ብር ተበድራችሁ በሰዓቱ ለማትመልሱ ልጆች ማለት ነው። እኔ አብዛኛዎቻችን ሁላችሁንም እያልኩ አይደለም እና በሰዓት ለማትመልሱ ልጆች ነው ይሄንን የተናገርኩትኝ፣ እንዳያስከፋችሁ።
ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የ YouTube channel ተከታታዮች ቤተሰቦች ሰላም ብያለሁ። ኢትዮጵያውያን፣ ኤርትራውያን ሰላማችሁን አላህ ያብዛልኝ፣ ሀገራችንን ሰላም ያደርግልን። በጤና በሰላም እንደመጣን በጤና ደግሞ ለሀገራችን ያብቃን እያልኩኝ ዛሬ ማለት ነው እኔ ብቻ ነኝ የታዘብኩት፣ በሁላችሁም ደርሶባችኋል። እስኪ ላካፍላችሁ ማለት ነው። በጣም እኔ የገረመኝ የኛ የሰዎች ነገር ወላሂ የሆነ ብር አበድራችሁ ማለት ነው፣ ብር አበድራችሁ በወቅት አይመለስም እንደ ድሮ። እኔ እንጃ ድሮ ተበዳሪ ነበር ሰሃ አመስግኖ በቃ ለምኖ ይወስዳል፣ አመስግኖ ይመልሳል። አሁን አበድራችሁ ዳዴ ብላችሁ ለምናችሁ ነው ብራችሁ የሚመለሰው ሀቃችሁ ማለት ነው። ለምንድን ነው ይሄ የሆነው? ምክንያቱም ያን አበዳሪው የእኛን ጭንቀት የእኛን መቸገር አልፈለገው ነው እንጂ ማንም ሰው ብር ረክሶበት ትርፍ ብር ኑሮት አይደለም ለሰው የሚያበድረውና ምን አለበት በወቅቱ ብንመልስለት። ወላሂ በጣም የታዘብኩት ማለት ነው። አንዳንዶቹ ብር እያላቸው ለራሱ ማበደር ይፈራሉ። እውነታቸው ነው፣ እኔ አልፈርድባቸውም። ምክንያቱም እነሱ የሆነ ነገር መግዛት ቢፈልጉ በዛን ሰዓት ብሬም ብሎ ሲሉ አይመለስላቸውም በወቅቱ። ቁብ ልክ ያለው ነው። አሁን ሐዋላ ጠይቁ፣ የዱቢ ይልካሉ። ድሮ በደጉ ጊዜ 100,000፣ 200,000 ከዛም በላይ ላኩ የዱቢ ይላክ ነበር። አሁን ግን ለምን 5,000 2,000 አኮንም የዱቢ አይላክም? ምክንያቱም በወቅቱ አይሰጡም። ወላሂ እኔ እንጃ ትዝብት ነው ያልኩት። ደርሶብሻል እንዴ ስትሉኝ፣ አዎ ደርሶብኛል። 2 ዓመት በላይም አሁን ድረስም ያልተሰጠን ነው አለ። ግን ለምን እንደዚህ ይደረጋል በሰዓቱ? ምክንያቱም ያን ሰው ነገ ጧት ቢቸግረው አያበድረውም። እኔ አሁን ቢኖረኝም ለማበደር እቸገራለሁ። ለምን በወቅቱ አይመለስልኝም። በቸገረኝ ሰዓት ብሬን ካላገኘሁት ጠይብ እርስ በርሳችን ካልተደጋገፍን፣ በአሁኑ ሰዓት ካልተበዳደርን የሆነ ነገር መስራት አንችልም። ቁብን ብድር ነው። ቁብ ለራሱ በሰዓቱ የማይጥሉ አሉ። ለምንድን የማትችሉትን ነገር አትግቡበት። የሰው ሀቅ የሰው ላብ ነው እና ያን ብር የወጣበት ነገ ዛሬ እያላችሁ ሰው አታጉላሉ። የሆነ ነገር ለመግዛት ፈልገው ብሬም ብለው ሲሉ ያን ቦታ ወይም ያን ቤት ቁሞ አይጠብቃቸውም። ሌላ ገዥ ይመጣል አብሬ ያለው። ስለዚህ ወላሂ አንዳንዴ እናደዳለሁኝ። እኔ እንጃ ይሄን ያህል ያውቃሉ። አረብ ሀገር ሆነ መቼም የሰው ችግር ምክንያቱም በራሳችን እያየኑ ስለሆነ የሰው ችግር ቶሎ ይገባናል ብዬ አስባለሁ። አሁን ግን ሁሉም ነፍሴ ነፍሴ ሆኗል። የራስሽን ችግር እንጂ የሰው ችግር የማንረዳበት ጊዜ ደርሰናል ከምር። እና ተበድራችሁም ሆነ ቁብ ገብታችሁ የዱቢ ልካችሁም ከሆነ በሰዓት መልሱ። የዱቢ ነገ እሰጣለሁ ብር ይባልና ይላካል። ጠይብ እዛ 2 ወር 3 ወር ያድራል። ያኔ የስራ ብር ነው። ለምን? ምክንያቱም ያን ሰው ብር ረክሶበት አይደለም፣ ስራውን አጉላልቶ ያኔ ደንበኛ ስባለሁኝ ብሎ ነው የዱቢ እየሰጠ ያለው እና የዱቢ እየላከ ያለው እያበደረ ያለው። ቁብ የሚገባው ስለምንድን ነው? በወር ውስጥ ቁብ ተሰብስቦ ተጥሎ ያን ሰውዬ ችግሩን እንዲደፍንበት ነው እንጂ የማይፈልግ ሰው ከሆነ አሁን ስጡኝ፣ አሁን ወር ስጡኝ አይልም። ቀስ ብሎ በደረሰኝ ሰዓት ወስዳለሁ ነው የሚለው። እንደዛ ስለሚል ቁቡንም ሳታውቁ ደሞዛችሁም የሚደርስበት ነው። አንዳንዶቹ በወር ከ15 ያኔ በ30 እንደሚሞላው በ15 የሚሞላ ከሆነ ቁብ ይገባሉ። ለምን ይህኛው ሰው እየተጉላላ ነው ያለው። ወላሂ እኔ መቼም የማልችለውን ነገር እና የማልከፍለውን ነገር ብር አበድሩኝ ብዬ አልልም። ምክንያቱም አውቃለሁኝ የሰው ሀገር ነው።
እዛ ለኢትዮጵያ የሆነ ነገር ሊሰሩ ቢሉ ያንን ብር ተማምነው እኔን ተማምነው ከሆነ እንትን የሚሉ ቁቤንም በሰዓት መክፈል አለብኝ፣ ግዴታዬ ነው። እና የሰው ብር እንደዚህ እያደረጋችሁ የምታጉላሉ እና ደግሞ ብዙዎቹ በቲክቶክ የምሰማው ሀዋላይ እንዲህ አድርጎ በልቶኝ፣ እንዲህ አድርጎ በልቶኝ። ብዙዎቻችሁ ሚዲያ ላይ ያልወጣ ብር ማከፍሏላችሁ። ነገ እሰጣለሁ ትሉና ወራት የምታስቆጥሩ፣ አሁን የረመዳን ዱቄት ምናምን ታዙና የማይከፍሉ አሉ አሁን ድረስ። ለምን የማችሉትን እርስ በርሳችን ተረዳድተን ካልሆነ ይህ ሀገር ስደት ከባድ ነው ማለት ነው። አሁን ቢቸግር በባህር አንድ ሰው ቢመጣ የሚያበድር የለም። ምክንያቱም በሰዓት አይከፈለውም። ብር እያለው የማያበድር አለ። ምክንያቱም የኔን የጓደኛዬን እያየሁ ነዋ ስላልተመለሰላት። እና በአሁኑ ሰዓት እህት ወንድም ካልሆነ ማበዳደርም እየፈራን ያለን ነው። እና በሰዓታችን እንመልስ። ስትበደሩ ቃል በገባችሁበት ሰዓት ወይም ደውላችሁ እንዲህ እንዲህ ነበር ብላችሁ ማስፈቀድ ያለባችሁ እንጂ ስልክ አለማንሳት እንጃ ከባድ ነው። ብቻ የማትችሉትን ነገር አትበደሩ፣ ቁብም አትግቡ። የሰው ሀቅ ነው፣ አታጉላሉ ማለት ነው ውዶቼ። ያው የታዘብኩትን ነገር ላካፍላችሁ ብዬ ነው። አብዛኛዎቹ ግን ስናወራው ብር አበድራችሁ ላመናችሁ ነው ብራችሁን የምትቀበሉት የሚባልም እየሰማሁኝ ነው። እና ቸጋሪ ነው። ብቻ አይዟችሁ፣ አብሽሩልኝ። ወዳችኋለሁ። ሰላማችሁን ያብዛልኝ፣ ሀገራችንን ሰላም ያደርግልን ማለት ነው። አሰላሙ አለይኩም።